መኝታ ቤት ውስጥ ስዕል ይደረጋል አይደረግም? መኝታ ቤት ስዕል ይደረጋል አይደረግም? መኝታ ቤት ስዕል ይደረጋል አይደረግም? አይደረጋል። ለምን መኝታ ቤት ስዕል የማይደረግም? እናንተ ስለምትተኙ ችግር የለም። መኝታ ቤት ለምን ስዕል አታደርጉ? ለምሳሌ ሰው አይ በቃ መኝታ ቤት ማለት ስጋዊ ግብር የሚፈጸምበት ስለሆነ ይላል። ልሳነ ሚካኤልን ማንበብ ይበቃል። በስዕሉ ፊት ቆማ ሚካኤልን ስትማጸን ነው የሚያሳየው። ሰይጣን አንዴ መነኩሴ ተመስሎ አንዴ መልአክ ተመስሎ መጥቶ ሲጣላት ቅዱስ ሚካኤል ደርሶ ሲታደጋት የሚያሳይ ነው። ብዙዎቻችሁ ታውቃላችሁ። በዚያ ዘመን የተሳለ ስዕል ነው ይሄ። ሁለት ጣቱን ማውጣቱ ተግሳጽ፣ ቁጣን የሚያሳይ ነው። እዚያ ሁለት ልደት የሚል ነው ብለናል። ለምሳሌ እዚህ ጋር ቅዱስ ሚካኤል፣ እዛ ጋር ቅዱስ ዮሐንስ አፈወርቅ ሁለት ጣት አውጥተዋል። ይሄ ማለት ተግሳጽ፣ ቁጣ፣ ምክርን የሚያሳይ የመጾር መስቀል ይባላል። ምን ይባላል? መጾር ማለት መሸከም ማለት ነው። ጾረ ማለት ተሸከመ ማለት ነው። አንዲት ሴት 9 ወር ከ5 ቀን ጽንስ በማህፀኗ ይዛ ምንድን ነው የምትባለው? ነፍሰ ወሽ እናቴ እዚህ ነፍሰ ጡር። ነፍሰ ጡር ማለት ምን ማለት ነው? ብእሲት እንተ ትጸውር ነፍስ፣ ነፍስ የተሸከመች። ጾረ ማለት ጦረ የሚለው አንድ ሰው ስራ ሰርቶ ሰርቶ እድሜው ሲያረጅ ጡረታ ይወጣል። ጡረታ ይወጣል ማለት ተጠዋሪ ይሆናል፣ ሸክም ይሆናል ማለት ግን አይደለም። ግን ደጋፊ ያሻዋል ማለት ነው። የመጾር መስቀል ይባላል። ካህኑ ከዚያ አውጥቶ ሊባርክበት የሚችል፣ ዲያቆኑ ደግሞ በመሸከሚያ ሊሸከመው የሚችል፣ የእመቤታችን ሰበን ስታድግ ለቶማስ ሰጠችው። በዚህ መሃል ገብቶ ምስክርነት የሚሰጥ ጌታችን የተሰቀለበት የገበታ ስዕል ይባላል። ይሄ በየቦታው ጸሎት የሚደረግበት ነው። ጸሎት ስንጸልይ አይናችን አንጨፍንም። ጌታችን አምስት ህብስት ሁለት ዓሣ ሲባርክ አይኑን አሻቅቦ ይላል። ዲዳ የነበረ ደንቆሮ የነበረ ሰው ሲፈውስ ኤፍታ ሲለው አይኑን አሻቅቦ ይላል። አልዓዛርን ከሞት ካስነሳ በኋላ አባቶ ስለሰማኝ አመሰግናለሁ ሲል ሲጸልይ ሲያመሰግን አይኑን አሻቅቦ ይላል። ዕለተ ሐሙስ ማታ የጣር ደም አልቦት ይቺ ጽዋ ከኔ ትለፍ ሲል ሲጸልይ አይኑን አሻቅቦ ይላል። ሲለምን አይኑን ካሻቀበ፣ ሲያመሰግን አይኑን ካሻቀበ፣ ሲባርክ አይኑን ካሻቀበ፣ ሲፈውስ አይኑን ካሻቀበ፣ እኛ ከየት አምጥተን አይን ጨፍነን የምንጸልይ? ቀኑን በሙሉ እግዚአብሔርን በመፍራት መኖር ሳያቋርጡ መጸለይ ስለሚገባ ኢሳይያስ አይኑን የሚዘጋ ጠማማ ሀሳብ ያስባል ይላል። አይናችሁን አትዝጉ። ባይሆን ሀሳቤ ይበተናል ካላችሁ ስዕላት ፊት ጸልዩ። የገበታ ስዕል ይባላል። ይሄ ከቦታ ቦታ ይዘን ልንንቀሳቀስ በምንችለው የተሰራ ነው። ይሄ ካህናተ ሰማይ ይባላል። 24ቱ ካህናተ ሰማይ ዮሐንስ ራእይ ምዕራፍ 8 ላይ ከቁጥር 2 ጀምሮ የዕጣኑ ጢስ ከቅዱሳን ሁሉ ጸሎት ጋር ከመልአኩ እጅ ወደ እግዚአብሔር ፊት ወጣ ስለሚል ሱራፌል የሚባሉ ጸሎታችን የሚያሳርጉ መላእክት መገለጫ ነው። ያ ብቻም ደግሞ አይደለም። 25ኛ ሆኖ አቡነ ገብረ መንፈስ ቅዱስ የሥላሴን መንበር እንዳጠኑ ነው። ዙፋኑን የተሸከሙት ደግሞ አርባዕቱ እንስሳ የሚባሉ ኪሩቤል ይባላሉ። በዚህ ዙፋን ላይ የምንመለከተው ስሉስ ቅዱስ እግዚአ ዓለማት የዓለማት ሁሉ ጌታ ፈጣሪያችንን ነው። ያ ብቻም አይደለም። በዚህ ውስጥ በምስጢራዊ አገላለጽ ደግሞ እመቤታችን ቅድስት ድንግል ማርያም በማዕጠንተ ዘወርቅ ትመሰላለች። ይህ የምትመለከቱት ስዕለ ኪዳነ ምሕረት ይባላል። ኪዳነ ምሕረት ማለት ጌታችን ኢየሱስ ክርስቶስ የምሕረት ቃል ኪዳን ሲሰጥላት ነው። በመሀል አንጻር እጇ ላይ ስምሽን የጠራ ዝክርሽን ያዘከረ መታሰቢያሽን ያደረገ ቤተ መቅደስ የሰራ እንደገና ደግሞ ድሃ ችግረኛ በስምሽ የረዳ እምርልሻለሁ ብሎ ቃል ኪዳን ሲገባላት ሩጫ ነው። ቅዱስ ጊዮርጊስ ፍጡነ ረድኤት ዳጎንን ድል ሲነሳው ነው። እቺ ሴት ማን ነው ስሟ? እሸልማለሁ።
ብሩክታዊት።
አይደለም። ቤሩታዊት አይደለም። ቤሩታዊት የሚለው ስም ለምንድን ነው ስሟ የመሰለን? የቤሩት ሀገር ዜጋ ስለሆነች። ቤሩታዊት ማለት የቤሩት ሀገር ዜጋ። ሳምራዊ ሲባል የሳምራውያን መንደር የመጣች ከሲካር አካባቢ የተገኘች ጌታችን ውሃ አጠጭኝ አላት። አዜብ ሲባል ለምሳሌ ሰው አዜብ ማለት አቅጣጫ ደቡብ ምዕራብ ማለት ነው። ንግስት አዜብ ሲባል ለደቡባዊ ምዕራብ አቅጣጫ ላሉ ህዝቦች ንግስታቸው ማለት ነው። ይሄ ቅዱስ ዮሐንስ አፈወርቅ ስዕል ነው። ፊት ክብ ይደረጋል። አይን ጎላ ጎላ ይደረጋል። አፍ ትንሽ ይደረጋል። ጆሮ የሚታይ ከሆነ ትልቅ ይደረጋል። ቅዱሳን ለመናገር የዘገዩ ለመስማት የፈጠኑ መሆናቸውን ለማሳየት ነው። ፊታቸው ክብ ሆኖ ቅዱሳን የብርሃን አክሊል ተደርጎለት የምናየው መምህር ዓለም አውዶክሲያ የምትባል ሴት ናት። ይቺ ገንዘብ የምትወድ ዮሐንስ አፈወርቅን ያሳደደችው ናት። ኋላ ግን ሕይወቷ በፍጻሜ ስላማረላት ቅዱስ ኤጲፋኒዎስ የሚባል መምህር ገስጾ ወደ እውነት ስለመለሳት በሙሉ ገጽ ተስላለች። ሲሳል አይናቸው ወደ አንድ አቅጣጫ ወይ መሀል ማወላወል መጠራጠር ስለሌለባቸውና ፍትሃቸው ሚዛናዊ እንደሆነ ለማሳየት ነው። ደጅ የሚስለውን ሰው በኋላ ሂዱና ሳለኝ በሉት እስኪ። ፊታችሁን ክብ ሞላላ ወይ ወደ ጎን ያደርግባቸዋል።
አይናችሁን ትንሽ፣ ጆሮአችሁን ትንሽ፣ አፋችሁን ትልቅ አድርጉ። ምክንያቱም እኛ ለመናገር በጣም የምንቸኩል ሰዎች ስለሆነ። ርዕሰ ባሕታውያን አቡነ ገብረ መንፈስ ቅዱስን የሚወክል ስዕል ነው። በየቦታው እናብራራዋለን። ታላቁ ዘመንግል ኢትዮጵያ ሐዋርያ ብርሃነ ዓለም አቡነ ተክለ ሃይማኖትን የሚወክለው በተለይ ከመመላእክት አስኬማ መላእክት ተቀብለው ከደብረ ዳሞ ከወረዱ በኋላ ደብረ አስቦ የሚባለው ስፍራ ላይ ዋሻ ገብተው 29 ዓመት እንደቆሙ የሚያሳይ ነው። 29 ዓመት ቆመዋል ማለት እግራቸው 7 ዓመት ደግሞ ከተቆረጠ በኋላ ቆመዋል። ስንበላ የሚጾሙ፣ ስንተኛ የሚቆሙ፣ ስንደክም የማይደክሙ፣ የማይዝሉ እነዚህ ቅዱሳን ነው የሚጠብቁን ማለት ነው። በረከታችን ነው። Shelf ሳጥን ወይ ደግሞ መንበር አይደለም፣ መንበር አይደለም። ይሄ the corner of prayer የሚባል የጸሎት ጥግ ነው። መኝታ ቤት ውስጥ ስዕል ይደረጋል አይደረግም? መኝታ ቤት ስዕል ይደረጋል አይደረግም? መኝታ ቤት ስዕል ይደረጋል አይደረግም? አይደረጋል። ለምን መኝታ ቤት ስዕል የማይደረገው? እናንተ ስለምትተኙ ችግር የለም። መኝታ ቤት ለምን ስዕል አታደርጉ? ለምሳሌ ሰው አይ በቃ መኝታ ቤት ማለት ስጋዊ ግብር የሚፈጸምበት ስለሆነ ይላል። መጽሐፍ ግን ጋብቻ በሁሉ ዘንድ ክቡር ነው፣ መኝታው ንጹህ ነው ብሏል። ንጹህ ነው። ስዕል የማይደረግበት ቦታ የለም። በአሁን አንዳንድ ሰው ኃጢአት ስለምሰራ መኝታ ቤት ስዕል አላረግም ይላል። ክርስቲያን ግን ኃጢአት ስለምሰራ ስዕል አላረግም ሳይሆን ስዕል ስለማረግ ኃጢአት አልሰራም ነው የሚባለው። ስዕል አደርጋለሁ፣ ኃጢአት አልሰራም። ስዕላት የትም ሊሆኑ ይችላሉ። በሕይወታችን ይዘናቸው የምንሄዳቸው ሊሆኑ ይችላሉ። ነገር ግን ልዩ ክብር ስለሚያስፈልጋቸው ቤት ማሳመሪያ፣ ሳሎን ማስጌጫ አይደለም። ጥግ ላይ በምስራቅ በኩል ልናስቀምጥ የምንችለው የጸሎት ቦታ prayers corner የሚሆን ሐመረ ብርሃን ለመጀመሪያ ጊዜ የሰራው ነው። ስላሴን እመቤታችን የስዕላቱን ትውፊትና ስርዓት ባስጠበቀ መልኩ ሌሎች መጻሕፍትንና ሻማ ንዋያተ ቅድሳት ልናስቀምጥ የምንችልበት ቦታም ጭምር አብሮ ተዘጋጅቷል። በዚህ አይነት መልኩ አዛችሁ ማሰራት ትችላላችሁ። ክርስቶስ 666 ጅራፍ የተገረፈበት ማሳያ ነው። ዕለተ ሕማማት ጊዜ ወድቀን የምንነሳው ሰግደን ኪርያላይሶን የምንለው ቁጥሩ አጠቃላይ የሕማማት ሰሞን 6666 ነው። አይሁድ 40 ነበር የሚገርፉት፣ 100 ነበረባቸው። ወይ ደግሞ የሚሰቅሉ ከሆነ አይገርፉም ነበር። እነሱ ግን ልብሱን ገፈው አካሉን ገርፈው አሰቃይተውታል። ይህም የሚያሳየው ማረን ለማለት ሁል ጊዜ 6666 ጊዜ ነው ኪርያላይሶን የምንለው። ያንን ስለማልችል ከ40 በላይ መሆኑን ለማሳየት 41 ጊዜ ኪርያላይሶን የምንለው ግርፋቱን እያሰበ። ቅድም በተመለከትነው መግቢያ ላይ በዛ mosaic collage ጥበብ ታክሎበት የፀጉር ቆዳቸው አካላቸውን የሸፈነ፣ እህል ያልበሉ እንደገና ልብስም ደግሞ ያልለበሱ፣ እህል ሳይቀምሱ ልብስ ሳይለብሱ መኖራቸውን የሚያሳይ የከበረ ስዕል ነው። በትረ መስቀል ከፊታቸው አድርገዋል። እጃቸውን ዘርግተው ይለምናሉ። ቅዱሳን እጃቸውን የሚዘረጉ ሲጸልዩ በጸሎት አምናችሁ የምትለምኑትን ትቀበላላችሁ ስለሚል አምኖ መለመናቸውን የሚያሳይ ነው። ኩራተ ርእስ የሚባል ነው። ክርስቶስ ልብሱ ተገፎ ሰውነቱ ተገርፎ አክሊለ ሦክ አቀዳጅተው እንዳፌዙበት የሚያሳይ ነው። ማን ነው ስምህ? በረከት። ቅድም በቃ ከዛ ጋር ወስዳል። እስኪ አያችሁ፣ ምንም አልወሰድኩም ለማለት እጁን እንደዚህ ነው ያደረገው። ክርስቶስ ኃጢአት የሌለበት፣ ነውር ያልተገኘበት ንጹሕ መሆኑን፣ ነገር ግን አይሁድ ከወንበዴ መካከል እንደደመሩ ለማሳየት እንደ ቅዱሳኑ እጁን ዘርግቶ ሳይሆን ንጹሕ መሆኑን ለማሳየት በዚህ አይነት መልኩ ተስሏል። እዚህ የምትመለከቱት ዕለተ ዓርብ ያለውን የስቅላቱን ነው። የክርስቶስ ቀደምት ስዕላት መነሻቸው አንደኛ ሉቃስ የሳላት የእመቤታችን ምስለ ፍቁር ወልዳ የምንለው ነው። ሁለተኛ ደግሞ ጵሮቅላ የምትባል አንዲት ሴት በመንገድ ላይ ክርስቶስን ሕማማቱን እየተቀበለ ስታየው መሐረብ ሰጥተዋለች። ፊቱን ጠርጎ ቢመልስላት the true icon of Christ የሚባል ወይም Veron icon ቬሮኒካ የሚባለው ስዕል ተገኝቷል። እውነተኛ መልክ ማለት ነው። ሶስተኛው ደግሞ ቅዱስ ዮሐንስ ለቄሳር ለንጉሱ ዕለተ ዓርብ እንደተሰቀለ አድርገህ ሳልልኝ ብሎት የሳለው ስዕል ነው። ዮሐንስ ሲስለው እርቃኑን ነበር የሳለው። አይሁድ እርቃኔን እንደሰቀሉ እርቃኔን ትስለኛለህ ብሎት ጨርቅ ጥሎ ከልቤዳ አልብሶ መሳል ተለምዷል ማለት ነው። እመቤታችን ስታለቅስ ዮሐንስ ሲያለቅስ ሰፍነግ ላይ ሐሞት ከርቤ መራራ እንደሰጡት የሚያሳይ ነው። አንድ አራዊ ለንጊኖስ የሚባል ሰው ጎኑን በጦር ሲወጋው አንድ አይና ስለነበር አይኑ እንደበራለትና በለ ፊደል ደምና ውሃ እንደፈሰሰ ማሳያ ነው።
ደሙ ቁርባናችን ነው። ውሃው ደግሞ ማይገቦት የምንጠመቅበት ነው። ቅዱስ ዑራኤል ያንን የፈሰሰውን ደም ደግሞ በብርሃን ጽዋ ቀድቶ በዓለም ላይ በብርሃን መነሳንስ እንደረጨው። ብርሃን መነሳንስ ማለት የብርሃን ጭራ ማለት ነው። ቅዳሴ ላይ ቁርባን ሰዓት ላይ ዲያቆኑ ጭራ ይዞ የሚወጣው ዝንብ ለማባረር ተሐዋስያን ለመክላት ሳይሆን ዑራኤል መልአክ በዚህ መነሳንስ በዚህ ጭራ ምሳሌ በዓለም ላይ ደሙን ረጭቶ ምድር ተቀድሳለች የሚለው ለማሳየት ነው። ጌታችን ሲሰቀል ቅዱስ ሚካኤል አርመመ ወገብርኤል ተደመ፣ ቅዱስ ገብርኤል ግን ተገረመ ይላል። ቅዱስ አትናቴዎስ የሚባል ሊቅ መምህራችን ያን ጊዜ ቅዱስ ገብርኤል መታገስ አቅቶት ሰይፉን አንስቶ በዚያ ቦታ ላይ ያሉትን ጨካኝ አይሁዶችን ሊገላቸው ተነሳ። ያኔ ግን የእግዚአብሔር ምሕረት ከለከለችውና የቤተ መቅደስ መጋረጃ ለሁለት ሄዶ ተሰነጠቀ ይላል። ቤተ መቅደስ መጋረጃ ተሰነጠቀ፣ አለት ተከፈለ፣ መቃብራት ተከፈቱ፣ ሙታን ተነሱ፣ ከዋክብት ፈጥነው ረገፉ፣ ጨረቃ ደም ለበሰች፣ ፀሐይ ጨለመች። ይሄ ሰባት ተአምራት ተደርገዋል። ያ ብቻም አይደለም። ክርስቶስ ሲሰቀል በተሰቀለበት ቦታ ላይ በራሱ ላይ ኢናና ኢየሱስ ናዝራዊ ንጉሠ አይሁድ የሚል በሶስት ቋንቋ ጽፈውበታል። መስቀሉ የተተከለበት ቦታ ላይ ደግሞ የራስ ቅል ታያላችሁ። ብዙ ጊዜ የራስ ቅል ቆፍረው ቆፍረው አፈሩን አውጥተው አውጥተው መጨረሻ አለት የመሰላቸው አዳም የተቀበረበት ቦታ ስለሆነ ነው። ይሄ ማለት ቀራኔው ጎልጎታ ይባላል። ቀራኔው የተራራው መጠሪያ ነው። ጎልጎታ የሚለው ስያሜ ግን ራስ ቅል ማለት ነው። መስቀሉ የተተከለው አዳም ራስ ላይ ነው። እስኪ በሉ፣ መስቀሉ የተተከለው አዳም ራስ ላይ ነው። አዳም የሁላችን ወኪል ስለ የክርስቶስ መስቀል የተተከለው እኛ ራስ ላይ ነው። የክርስቶስን መከራ በስጋ ተሸክመን የምንኖር በክርስቶስ ክርስቲያን የተባልን መሆናችን የሚያሳይ ሲሳለቁበት ክርስቶስን የሚያሳይ ነው። ዙፋን አምጥተው አስቀምጠው ልብሱን አውልቀው ከለሜዳ አልብሰው እንደገና ደግሞ አክሊለ ሦክ አድርገው በትራስ ይዘውት የአይሁድ ንጉሥ እያሉ ምራቃቸውን ተፉበት ይላል። ይሄ በቦታው ሲታይ ቁስሉ 33 ነው። ደሙ የሚታይበት እድሜውን የሚገልጥ ነው። አክሊለ ሦኩን ደግሞ በአረብኛ ኢየሱስ የሚል ስመ መድኃኒት ተጽፎበታል። እጁን የታሰረበት ገመድ ደግሞ ጻዴ የሚል ከ22ቱ አሌፋት የእግዚአብሔር ስሞች መካከል 18ኛው ጻዴ ብሂል ጻድቅ እግዚአብሔር፣ ጻዴ ማለት እግዚአብሔር ጻድቅ ነው፣ እውነተኛ ነው ማለት ነው የሚለው ይገልጣል። ልብሱን አውልቀውታል፣ አልቀደዱትም። ቀያፋ ግን ወደ እሱ ተጠግቶ አንተ የእግዚአብሔር ልጅ ነህ፣ ስለ ራስህ ንገረኝ። አንተ አልክ ገና አርጋለሁ፣ በአባቴ ዙፋን እቀመጣለሁ፣ በደመና ክብርም ተመልሼ እመጣለሁ ሲለው ሊቀ ካህናቱ ልብሱን ቀደደ ይላል። ዘሌዋውያን ምዕራፍ 10 ቁጥር 24 ላይ ደግሞ የእግዚአብሔር ቅባት በራሱ የፈሰሰ ካህን ልብሱን ከቀደደ ከክህነቱ ይሻር ይላል። ስለዚህ የኦሪት ካህን ሊቀ ካህናቱ ቀያፋ ክህነቱ ተሽሯል። ክርስቶስ ግን የአዲስ ኪዳን ሊቀ ካህናት ሆኗል። ቤተ መቅደስ ወደ ተባለው መቅደስ የገባ መስዋዕት ያቀረበ ሊቀ ካህናት፣ መስዋዕት ሆኖ የቀረበ ቁርባን፣ መስዋዕት ለመቀበል የቀረበ ንጉሥ፣ አንድ አካል በሶስት አካል የተገለጠ፣ በሶስት ግብር የተገለጠ አምላካችን ክርስቶስ ነው። እሱን የሚያሳይ ይህ ምስለ ፍቁር ወልደ ነው። አይሁድ ክርስቶስን ከሰቀሉ በኋላ እንዲህ አሉ፣ እላንቱ ሥጋት ኢይሚታ ዲበ መሳቅል፣ እነዚህ ስጋዎች መስቀሉ ላይ አይደሩ፣ ምክንያቱም ነገ በዓሉ ትልቅ ነው፣ ሰንበት ነው፣ ሰንበትን ያረክስብናል አሉ። የሰንበትን ጌታ ሰቅለው ሰንበት እናከብራለን የሚሉ፣ ሰንበት ስለ ሰው ተፈጥሯል ተብሎ ሳለ ሰው እየገደሉ ሰንበት እናከብራለን የሚሉ ጉድፍ ጉድፋቸውን እንደ ትንኝ ትንኝ ያለውን እየተናገሩ እንደ ግመል ያለውን ትልልቁን ኃጢአታቸውን ግን የሚውጡ ጨካኞች ነበሩ። ዮሴፍና ኒቆዲሞስ የሚባሉ ሁለት ሰዎች መጥተው የጌታችንን ስጋ ከመስቀል ላይ ለማውረድ ለምነው በአዲስ በፍታ ገንዘው ቀብረውታል። ስጋው አካሉ ቤተ ክርስቲያን ናት። ቤተ ክርስቲያን የክርስቶስ አካል ናት። የተገነዘበት ጨርቅ ደግሞ አጸዱ በሙሉ ነው። የለበሰው ቀሚስ የምንለው አጥሩ በሙሉ ነው። ምክንያቱም መጽሐፍ እንዲህ ይላል፣ ብዙዎች የልብሱን ዘርፍ ሊዳስሱ ይለምኑ ነበር፣ የዳሰሱት ሁሉ ዳኑ ይላል። የዳሰሱት ሁሉ ምን አሉ? ዳኑ ይላል። 12 ዓመት ጀምሮ ደም ይፈሳት የነበረች አንዲት ሴት የልብሱን ዘርፍ ብዳስስ እድናለሁ ብላ አመነች። በእምነት ሄዳ ብትነካው ዳነች አይደል? ክርስቶስ ከኔ አንድ ኃይል ወጥቷል አለ። ዳዊት ምን ይላል? እግዚአብሔር ነገሰ፣ ክብርን ለበሰ፣ ኃይልንም ታጠቀ ይላል። ስለዚህ ልብሱ ኃይሉ መገለጫ ስለሆነ ተሳልመን የምንተሻሸ የምንስመው ግንድ፣ ድንጋይ፣ እንጨት አይደለም። የአምላካችን ልብስ የእግዚአብሔርን ቀሚሱን ነው፣ መግነዙን ነው ማለት ነው። ስንሳለም ቤተክርስቲያን ገብተን ወድቀን ስንነሳ ዳርና ዳር የምንሳለም የቤተክርስቲያን አምድ የዮሴፍና የኒቆዲሞስ ምሳሌ ነው። ዙሪያው ያለው አጥሩ ደግሞ አምዱ ላይ የምናገኘውና አጥሮቹ በሙሉ የበፍታው ምሳሌ ነው። ትንቢተ ኢሳይያስ ምዕራፍ 5 ላይ እግዚአብሔርን ከፍ ባለ በክብር ዙፋን ላይ ተቀምጦ አየሁት፣ የልብሱ ዘርፍ መቅደሱን ሞልቶት ነበር ስለሚል፣ ስለዚህ የልብሱ ምሳሌ ነው ማለት ነው። ሕማማቱን የመጨረሻ ክፍል የሚያሳይ ነው። ቅዱስ ገብርኤል ሶስቱን ሕፃናት ሲታደጋቸው፣ ቅዱስ ጊዮርጊስ ቤሩታዊቷን ሴት ሲታደጋት የሚያሳይ ነው። ሐመረ ብርሃን ወደ አውደ ርዕዩ ወደዚህ ታላቅ ድግስ መግቢያ በር እንጂ መውጫ በር የለውም። አትወጡም ማለት ነው። ቤተሰብና አባል ነው የምትሆኑት። እኛ ንግባእ ኪያ በጥንተ ወደ ቀድሞ ነገር እንመለስ ብለን ከተመለስን በኋላ ያገኘነው ንጹህ ምንጭ አለ። ያንን ንጹህ ምንጭ በብርሃን መርከብ ላይ ቀድታችሁ ወደ ወደብ ነፍሳችሁ ማረፊያ እንድትደርሱ እንጋብዛችኋለን። የመጨረሻ ለሁላችሁ የተዘጋጀ ስጦታ አለ። የኔታ ይገልጹላችኋል። ሁላችሁም አድባራት ገዳማቱ ላይ ቅርስና ውርስ የሚሆን ስራ፣ ታሪካዊ ተግባር እንድትፈጽሙ ተጋብዛችኋል። ወስብሐት ለእግዚአብሔር።